ሳያቴ ስለመጣሽ በጣም ደስ ብሎናል። በድጋሚ በአድማጮቻችን ስም በጣም ነው የምናወድሽ የምናከብርሽ። እና ምንድን ነው ያስመጣሽ ሳያቴ እንደዚህ ስቱዲዮ? የምር ከሚዲያ በጣም ከራቅሽ ቆይተሻል እና ድንገት ሳትነግሪን አለው ሳትይን የተገኘሽበት ምክንያት ምንድን ነው ሳያቴ?
ፍቅር ብቻውን ወደ እነሱ እንትን ልበልና ኤፍኤም 97.1ን በጣም አመሰግናለሁ። አልፈው የሚሰራ ሰው ፈልገው ጎትተው በጣም ጎትጉተው እኔን ያቃተኝን ነገር ይዘው ስላመጧችሁ በጣም ነው የማመሰግነው። ሌላም ደግሞ እንደዚህ በየቤታቸው ችሎታውን ኑሯቸው የተቀመጡትን ሰዎች እንድትጎትቱ እንድታመጡ ምክንያት እንድትሆኑ ተስፋ አደርጋለሁኝ። በጣም የሆነን ሰው ችሎታ ሌላ ሰው ነው የሚያየው አይደል? አጠገብ ያለው ሰው በጣም ብዙ ጊዜ እመኝ ነበር። በተለይ ለአዲ በጣም ብዙ ጊዜ ሰው እውቀቱን አካፍሎ ሲሄድ ለሱም አይጸጸትም፣ የተካፈለውም ነገር ያን ሰው እንትን ይለዋልና ይሄ ቀን ኑሮ ይቺ ቀን መጣ እዚህ መምጣቴ ይሄ ግዴታዬ ነው። ይህንን ለሚሰማም ሰው ስራ የጀመረ አዲስ የገባ ጓደኛ ካለው show up ሂዱ፣ pull up and እዛው ቁሙ፣ ዛሬ ሂዱላቸው። ሌላ ቦታ የሆነ ነገር ተከፍቶ ቢሆን እንሄዳለን አይደል? በቃ ከዚህ ነው የሚጀምረውና ምን ያህል እንደኮራው ይሄ 10 አመት ይቀጥል 10 ቀን ይቀጥል እሱ አይደለም ቁም ነገሩ ማወቅ ያለባችሁ። ዛሬ ግን ያሰባችሁትን ነገር አድርጋችሁታል እና እኔ እንደ ጓደኛም እንደ እህትም በጣም ኮርቻለሁ። በቃ ይሄን ለማለት ነው። ይሄንን ደግሞ መጥቼ ማለት ስለፈለኩኝ በቃ እና እድሉን ስላመቻቸልኝ አመሰግናለሁ ጣቢያውን።
ሳያት በጣም ድንቅ አገላለጽ ነው። ለምንድን ነው የመጣሽው ስልሽ ፍቅር ብቻውን በጣም ግሩም አገላለጽ ነው። አጋጣሚ ከመምጣትሽ በፊት በዘፈኖች ላይ ስንወያይ ነበር። የዛሬነትን የገለጽሽበት መንገድ የነገን ማናውቆት ዛሬን ኑሩ፣ ዛሬን ውደዱ፣ ዛሬን አመስግኑ አይነትና እጅግ የሚገርም ነው። አንድ ትልቅ ሰው አለ የጆን ፖል የሚባልና ወደፊታችን የሚጀምረው ከነገ ሳይሆን ከዛሬ ነው ወደፊት የሚጀምረው። ስለዚህ ወደፊት የሚባል ነገር የለም። አሁን ካሁን የሚጀምር ወደፊትነት ነው። በዘፈንሽም ላይ ያንጸባረቅሽው ነገር እሱን ነው። የነገን ማናውቆት ከዛሬ ጀምሩት፣ ዛሬ ተዋደዱ፣ ዛሬ አመስግኑ የሚል አይነት ነገር ነውና አጋጣሚ ደግሞ ሆኖ የእኛ አዲሱ ፕሮግራማችን ዛሬ ነው። በጣም ትልቅ concept ነው። ሳያቴ እስኪ ስለ እዛ ዘፈንሽ አጋጣሚ የመጣሽው እንድታወሪን ስለምንፈልግ አድማጮቻችን ስለሚፈልጉ ነው ይህንን የምናደርግሽ እና ዛሬነት ላይ ብቻ እንድታወሪን ነው የምንፈልገው።
Interview እያደረጋችሁት ነው እንዴ? ቆይ አንዴ።
ዛሬነት ላይ ነው፣ አሁንነት ላይ ነው። የእያንዳንዱ ነገር ማጠንጠኛ ነው አሁንነት እና የትናንትም ትዝታ የሚሰራው በዛሬ ላይ ነው፣ ነገም የሚሳለው በዛሬ ላይ ነው። በዘፈንሽ ላይ ደግሞ ቆንጆ አድርገሽ ነው የተጫወትሽው የእውነት ማለት ነው። እና ይሄ ወደ ውስጥ የተሰራው ማንነትሽን ቅድም ስናደንቅ ነበረ። በዚህ ላይ እንድታወሪ እንፈልጋለን። ሳያት ከመጣሽ አይቀር surprise ካስገረምሽን አይቀር።
አዎ ካረፈድንም አይቀር በደንብ ቆይተን ሰዓት ወስደን ምናምን እውነት ነው። አሁን ሳስበው
እውነት ነው።
ስለ ዛሬነት ሁሉም ነገር ማለት ይሄ ብቻ ነው ያለው። ለልክነትም ለስህተትም መልካም ነገር ጥሎ ለማለፍም ቂምና በቀልም ጥሎ ለማለፍ ይሄ ብቻ ነው ያለው። እስከ ዛሬ የመጣ ነው እዚህ አድርሶናል። ከዚህ እንደምንቀጥል ግን ማናችንም አናውቅም። ዛሬ ማለቱ ራሱ ፕሮግራሙ ደስ ብሎኛል። እናንተም የዛሬ ሰዎች ስለሆናችሁ ከብዙ ፈተናዎች ሁሉ በኋላ አልፋችሁ ሰውነትን መርጣችሁ የተሻለን ነገር ማውራት ያለንን ነገር እናካፍል ብላችሁ ተሰባስባችሁ የእናንተ መሰባሰብ በራሱ ዛሬነት ነው፣ እዚህ መድረሳችሁ ነው። መኖርም መሞትም መስራትም መውደቅም ዛሬ ነው። ይሄ ነው። ይቅርታም ማለት ዛሬ ነው። መጸጸትም ዛሬ ነው። ያጠፋነውን ነገር ለራሳችን እንድንሽረው ማድረጊያችንም ዛሬ ነው። ከራሳችን መታረቂያችን፣ ከራሱ የታረቀ ሰው ከሁሉም እርቅ ላይ ነው እና ዛሬ ነው እና ደስ ብሎኛል። በአጠቃላይ ስለዚህ ባላወራ ደስ ይለኛል። ሸናዲ እናንተን በማግኘቴ በመሀላችሁ ደግሞ እንደዚህ ሁለታችሁን ሰብሰብ አድርጎ የሚይዝ ወጣት ልጅ በማግኘታችሁ በጣም ደስ ብሎኛል። በቃ አሁን ፕሮግራማችሁን ስሰሩ እኔ ማየት እፈልጋለሁ እንደ እንግዳ። ስለዚህ ባካችሁ ቀጥሉልኝ።
አድማጮቻችን አሁን ሳያት ደምሴ የመረጠችው ዘፈን አለ።
ሸዬ ቅድም አስሬ ስጠይቂ ነበር።
ከይቅርታ ጋር ተያይዞ ነው። ስለዚህ በደንብ
መቼ ይቅር ይበሉ አድማጮቻችን?
ስለ ይቅርታ በነገራችን ላይ ዛሬ ብላ ትናንት ነው የጀመረችው። በነገር ላይ ፕሮግራሙ ቅድም ሳወራችሁ
ትናንት ዛሬ እያለ
Nice, nice, nice.
ትናንት ዛሬ።
ትናንትና ፕሮግራሙ ነገ ነው የሚጀመረው። ስለዚህ ሁሉም ነገር ነገ አይደለም ማለት ነገ ስለ